ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መሀሏ ገነት ዳሯ እሳት በሆነችው ኢትዮጵያ ሰማይ ስር ልብን የሚያሞቁና ልብንም የሚሰብሩ ዜናዎች መሰማታቸውን እንደቀጠሉ ነው። የሱልጣኗ ቄራ ድሮን የህወሓት መንደርን መደማመጥ የጠፋበት የካቲካላ መሽታ ቤት አድርገዋለችን የተባለው በድሮን ጥቃት ከባድ ነገር ነው በህወሓት ቤት አፈትልኮ የወጣባቸው። ታዲያ በፌስቡክ ምሽግ ከምትሰብር አውደ ውጊያው ላይ መጥተህ ቢያንስ እንኳን ብርጭቆ በሰበርክ ያለው የኢትዮጵያ ጥምር ጦር ኃይል ዛሬም የህወሓትን ምሽግ መስበሩን የተሰማው። ድሮኗ አፈቀላጤ ጌታቸው ረዳ የሚኖርበት ቤት ላይ ነው በተባለ ላይ ከባድ ጥቃት መፈጸሟን እንዲሁም አውራዎቹን አሞራ በሰማይ ያለች ቁም ስቅል ማብላቷን ተከትሎ አንድ ጠብደል ሚስጥር ከህወሓት ቤት ሾልኮ ወጥቶባቸዋል። በህወሓት መንደር እነ ጌታቸው ረዳ፣ ደብረ ጽዮን ገብረ ሚካኤልና ጀነራል ታደሰ ወረደን በድሮን ለማስጨረስ የሚሰሩ በረሃ የተቀመጡ የራሳቸው የህወሓት ከፍተኛ አመራሮች ናቸው በሚል ሞንጆሪኖ ተበላሾ 4 ኪሎ እያመሹ በህወሓት መንደር ከፍ ብሎ እየተዘመረ ነው። ሞንጆሪኖ የህወሓት አመራሮችን እየጠቆመች በድሮን እያስመታችን የሚል ነው አንድ ጥብቅ መረጃ ከወደ መቀሌ የህወሓትን መንደር እያመሰው መሆኑን ሾልኮ የወጣባቸው። ጉድና ጅራት ከወደ ኋላ እንዲሉት ታዲያ ስለ ሀገሩ ተቀኝቶ በማይጠግበው ማዲንጎ አፈወርቅ አሟሟት ላይ በርካታ ጉዶች እየወጡ ነው። ሃይማኖትን ሽፋን ያደረጉ ታዋቂ ሰዎች ላይ ያነጣጠረ በዚህ ጊዜ ይሞታሉ እያሉ እስከ 700 ሺህ ብር የሚያስይዙ ሞት ቸርቻሪዎች በአዲስ አበባ ሰማይ ስር ብቅ ሳይሉ እንዳልቀሩ ያነሳው አንድ ጥብቅ መረጃ መኪና እያሽከረከረ ሄደው ማዲንጎንም እነዚሁ ተገለጸልን ባዮች የቁማራቸው ሲሳይ ሳያደርጉት አልቀሩም ሲል ጎበዝ ጠርጥር ከገንፎ የማይጠፋው ስንጥር ሲል ያጋራው መረጃ ሌላ መነጋገሪያ ጉድ ሆኗል። ታዲያ ስለ አንድ ማዲንጎ ከ4 ኪሎ እስከ መሃል ዋሽንግተን ጥቁር ሲለብስ በወለጋ ቀድመው ድረሱልን ያሉት ምስኪኖቹ በአሸባሪው ኦነግ ሸኔ ዳግም መጨፍጨፋቸው ሌላ ቁጣን አስነስቷል። አቶ ክርስቲያን ታደለም ታፍነናል፣ ስለ ወለጋ ገና ያልተሰማ ስንት ጉድ አለ ሲሉ ነው ከተፍ ያሉትም። ወዲያ በህወሓት መንደር በተሰማ ሌላ መረጃ መሰረትም ህወሓት በሽሬና መቀሌ ላይ አንድ ሐሙስ ቀርቶታል የሚባለው ኃይሉ አሁን ላይ ላኪዎቹን የሚያሳፈረ ድርጊት እየፈጸመ መሆኑን የ4 ኪሎ ሚስጥር አዋቂ ሌላ መረጃን አሾልኳል። የጉድ ሀገር ያሰኙትን መረጃዎች በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ወደ አነጋጋሪው የማዲንጎ አፈወርቅ ሰለባ ሳይደረግ አልቀረም ወደተባለበት የሞት ነጋዴዎች የቁማር ጉድ ከማለፋችን በፊት በህወሓት መንደር የተሰማውን አስቀድመን የወለጋውንም ጨምረንበት በማስከተል የምናይ ይሆናል። የትግራይ ዙሪያ አሁንም መነቅነቋን እንደቀጠለች ነው። አሁን ላይ አውደ ውጊያው አቅጣጫውን እየቀየረ ነው። በብዛት አሁን ላይ አየር ኃይል የህወሓት አመራሮችና የጦር መጋዘኖችን ኢላማ ያደረጉ ድብደባዎች ላይ አተኩሮ ነው የተስተዋለው። በሰማይ የሱልጣን ቄራዋ ድሮን የእናቴ ቀሚስ ስታስብል፣ ከስር ደግሞ ጥምር ጦሩ የህወሓት ድንበሮችን እየሰበረ መግባቱን እንደቀጠለ ነው። ጤፍዋ የተባለው አካባቢ አሁን ላይ ሙሉ በሙሉ በኢትዮጵያ ጦር እጅ መግባቱን የገለጸው ይኸው የአውደ ውጊያው መረጃ እንዳሰፈረው ከሆነ በጀግናው የሀገር መከላከያ ሰራዊት የሚመራው ይህ ጥምር ጦር ከሮቢት በቅርብ ርቀት የሚገኘውን ጤፍ ውሃ የተባለ አካባቢን ሙሉ በሙሉ መቆጣጠሩን ነው የመረጃ ምንጮች አረጋግጠውልኛል ሲል መረጃውንም ያጋራው። ታዲያ ይህ በእንዲህ ሳለ በተከታታይ በህወሓት ላይ ከባድ ኪሳራን የሚያከናንቡ ጥቃቶችን የምትፈጽመው የተባለችው ድሮኗ አሁን ደግሞ ጌታቸው ረዳ ይኖርበት ነበር ተብሎ በሚገመት ቦታ ላይ የተሳካ የተባለለት ጥቃት መፈጸሟን የተሰማው። ነገር ግን በጥቃቱ ጌታቸው ረዳ ተጎድቷል ወይ አሊያስ ምን ተፈጠረ የሚለው አልታወቀም። ነገር ግን ይህ ቦታ መመታቱ በራሱ ለህወሓት አመራሮች ሌላ የራስ ምታት ሆኖባቸዋል። በውስጣቸው ማን ነው ይህንን የሚጠቁሙ በሚልም ሌላ እርስ በራስ ለመተናነቅ መገደዳቸውን የታወቀው። የድሮን ጥቃቱ ክፉኛ ያስቆጣቸው የህወሓት ደጋፊዎችም አንድ ከባድ ሚስጥርን በንዴት አፈንድተውት ነው የታዩትም። የህወሓት ሰዎች አብዛኛዎቹ ከተማ ውስጥ እንደሌሉና በረሃ ውስጥ እንደሆኑ ያበጠውን ያፈነዳው የህወሓት ቀንደኛ ደጋፊ ሰው እንዳስቀመጠው ከሆነ አለም ገብረዋህድና በቅጽል ስሟ ሞንጆሪኖ ለምንድን ነው ከበረሃ የተመለሱት ሲል በመጠየቅ እየጠየቀ እነ ሞንጆሪኖ የህወሓት ከፍተኛ አመራሮችን እየጠቆሙ ሊያስጨርሱ ነው የሚል የውስጥ እሳቱን በአደባባይ አስጥቶት ነው የታየው። ጸጋዬ የተባለው የግለሰብ ባወጣው በዚሁ መረጃው ላይ የትግራይ ህዝብ ሆይ የራስክን ቤት ሳታጸዳ አሻግረህ አትመልከት ይላል። ዋነኞቹ ጠላቶች በቤት ውስጥ አሉ ይላል። በቤት ውስጥ አሉ የሚለው ይኸው መረጃ ትግራይ አለም ገብረዋህድ የተባለ አደገኛ የውስጥ ጠላት አላት። መጀመሪያ እሱን ታስወግድ ካለ በኋላ የጻድቃን ገብረ ትንሳይ፣ የታደሰ ወረደን፣ የጌታቸው ረዳና የፕሮፌሰር ክንደያ ቤቶችን ለኢትዮጵያ መንግስት ጥቆማ በመስጠትም በድሮን ያስደበደቡት አለም ገብረዋህድና ፈትለወርቅ ገብረ እግዚአብሔር አሊያም በቅጽል ስሟ ሞንጆሪኖ መሆናቸውን የጠቀሰው። ይህ ማለት ደግሞ በዚሁ የህወሓት ቀንደኛ ሰው መረጃ መሰረት የጌታቸው ረዳን ቤት ጨምሮ ጀነራል ታደሰ ወረደና የጀነራል ጻድቃን ገብረትንሳኤ ቤት እንደተመታ ነው ያመላከተው። ይህ ሰው በዚህ አላቆመም። በአለም ገብረዋህድና በሞንጆሪኖ ላይ እርምጃ ይወሰድ ሲል ሁለቱ ሰዎች ከበረሃ ለምን እንደተመለሱ ትልቅ ጥያቄ መፍጠሩን በድንጋጤ ባወጣው መረጃ ላይ ነው ጠቆም አድርጎ የታየው። ታዲያ በውስጥም በውጭም እንደገና ድፎ የሚለበለበው ህወሓት ግን የመቀሌ፣ የሽሬና ሌሎች ከተሞች መጋዘኖችና ቤቶችን የተመድና የሌሎች ዓለም አቀፍ ተቋማትን ስም እየጻፈ አርማቸውን እየለጠፈና ቀለም እየቀባ መሆኑን ደግሞ ጋዜጠኛ ጌታቸው ሽፈራው ባጋራው ጥብቅ መረጃው ላይ ጠቁሟል። እነዚህ ቤቶችም የትህነግ ወታደራዊና ፖለቲካዊ ስራ የሚከወንባቸው ናቸው ብሏል። ነገ አየር ኃይል ቢመታ አርማ እያሳዩ ዓለም አቀፍ ተቋማት ኢላማ ሆኑ ሊባል ነው ሲል ነው ያስቀመጠው። ይህንን ደግሞ ከሰሞኑ የዓለም አቀፉ የምግብ ፕሮግራም WFP በፍንጥርጣሪ ተመተው ሲል ዓለምን ጉድ ያስባለና እጅ ካፍ ያስያዘ የሌባ አይነ ደረቅ መልሶ ልብ አድርግ ክሱን ማቅረቡ የሚታወስ ነው። ታዲያ በዚሁ ላይ ጋዜጠኛው ባሰፈረው መረጃ ላይ ዓለም አቀፉ ተቋማትም ያልተከራዩት ቤትን የእነርሱ እንደሆነ ተደርጎ ስማቸው ሲጻፍበት ዝም ያሉት ነገ የትህነግ ኢላማ ቢመታ ኢላማ ሆነን ከማለት ወደኋላ አይሉም ብሏል። ስለሆነም የኢትዮጵያ መንግስት በአስቸኳይ ዓለም አቀፍ ተቋማቱ የሚሰሩባቸው ቢሮዎችን፣ መጋዘኖቻቸውን ወዘተ እንዲያሳውቁ ማድረግ አለበት ሲል ነው መረጃውንም ያወጣው። ከተማውን በሙሉ ተከራይተነዋል ሊሉ አይችሉም ሲል በህወሓት ቤት ያለው ሌላ ሴራ አያይዞ ነው ያሰፈረው። ታዲያ በህወሓት መንደር ያለውን መረጃ እንዲህ ከነገርናችሁ አሁን ደግሞ በድምፃዊ ማዲንጎ አፈወርቅ ሞት ጀርባ የተሰማውን አስደንጋጭ መረጃ ከወለጋው ጭፍጨፋ ጋር በአንድ ሰድረን ጀባ የምንላችሁ ይሆናል። አብሮነታችሁ አይለየን። ድምፃዊ ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆን የሚለው ይኸው ጥብቅ መረጃ ኢትዮጵያ ውስጥ በ700 ሺህ ብር በአንድ ወር ታዋቂ ሰው ይሞታል አይሞትም የሚል ውርርድ አለ አሉ ሲል ነው ያስቀመጠው። ይህንን የጻፈው ደግሞ አሌክስ አብርሃም ከ13 ቀናት በፊት የጻፈው መረጃ ብዙ ጥያቄ እንደፈጠረበት ደግሞ ያነሳው ጥበቡ ነው። ጥበቡ ባስቀመጠው መረጃ መሰረት አሌክስ ከመሬት ተነስቶ እንደዚህ ያለ ነገር እንደማይጽፍ አውቃለሁ፣ የሆነ የሰማ ወይንም የሚያውቀው መረጃ አለ ሲል፣ ለመሆኑ ጽሁፉ ምን ነበር ስንል ግን የጉድ አገር ያስባለው ጽሁፍ የሚከተሉ ሆኖ ነው የተገኘው። ገፊ ሁሉ ሲል የሚጀምረው ይኸው ጽሑፍ ላይ በሀገራችን ቁማር አደገኛ ደረጃ ላይ ደርሷል ይላል። ጓዶች ይኸው ብራቸውን መጣያት የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖችን እያስያዙ የሚቆምሩባቸው ቤቶች መኖራቸውን ሰማሁ ይላል። ደግሞ እኮ ቁማሩ ካርታ ምናምን እንዳይመስላችሁ ሲል ባሰፈረው ጽሑፉ ላይ ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ ይላል። ገፊ ሁሉ ሲል የሚቀጥለው ይህ ጽሑፍ ላይ እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ደግሞ ተፈጠረብን ወይ ሲል ነው የጠየቀው። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የእኛዎቹ ሀብታሞች ግን ነገሩን ገፋ አድርገን ካየነው እኮ እነዚሁ ሰዎች ይህንን ያህል ብር ለመብላትም አንዱን ምስኪን አርቲስት ደመከልብ የሚያደርግ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለ ሲል ነው ያስቀመጠው። አዲስ አበባ የሚኖሩ ሀብታሞችም ከአርቲስቶች ውስጥ እከሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው አሌክስ የነገረን ይላል። ማዲንጎንስ የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለ ሲል በርካታ ስማቸውን መጥቀስ የማያስፈልግ እውቅ ሰዎችን በአደባባይ አፋቸው አዳልጧቸው ያወጡትን የጓዳ ሚስጥር ጨምሮ መንግስት በፍጥነት ይህንን ቡድን በቁጥጥር ስር እንዲያውል ያለበትን መልእክትንም አስፍሮን ያየ ነው። ታዲያ የመስቀሉን በዓል በጥቁር ማቅ ያለበሰው ይህ ዜና በወለጋ ደግሞ ደራሽ አጥተው በአሸባሪዎች የተፈጁት ንጹሐን ጉዳይ ከፍተኛ መነጋገሪያ ሆኗል። የማዲንጎ ሞት ልብ እንደሰበረ ሁሉ በወለጋ ድረሱልን ሲሉ ለቀናት ቢጮሁም ሰሚ አጥተው የተፈጁት ሰዎች ነፍስን እኩል ሚዛን ላይ አለመቆማቸው በፈጣሪም ፊት አንገት የሚያስደፋ መሆኑን በርካቶች እየገለጹ ነው። ነገር ግን ከዚህ ጋር ሳይሆን በወለጋ ስላለውና ስለተድበሰበሰው ጉዳይ በርካቶች ድምፃቸውን ማሰማት ጀምረዋል። ከእነዚህ ውስጥም የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ወለጋ ላይ በሆነው ጉዳይ ዛሬ ባጋሩት የተቃውሞ ድምፅ ላይ ወለጋ ያሉ አማሮች ይድረሱልኝ ጥሪ ካቀረቡ ሰንብተዋል ብሏል። የስልክ ኔትወርክ ጭምር ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችን የቅርብ ጊዜ ትውስታን ያሉት አቶ ክርስቲያን ታደለ፣ ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል። የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል ሲል ነው የሆነ የሚያፍን ኃይል አለ የሚለውን ነገር ለማመላከትም የሞከረው አቶ ክርስቲያን ታደለ። በዚሁ ላይ አያይዞ ከሰማነው ይልቅ ያልሰማነው ብዙ ጉድ አለ፣ ከተፈጸመውም ይልቅ የተደገሰው ይበልጣል። ብንናገር ሰሚ ጠፋ፣ ውትወታችንም ከከንቱ ልፍለፋ ተቆጠረ። በወገኖቻችን ሞት እንዳናዝን እንኳን የራሳችን ወንድሞች በለቅሷችን አሿፊ ሆኖ ምን ይደረጋል ሲሉ በመጠየቅም መልእክታቸውን አስተላልፎን ያየ ነው። ድምፃዊ ማዲንጎ አፈወርቅ ስለ ሀገሩ ፍቅር ተናግሮ ዘምሮ እንደማይጠግብ፣ በተለይ ለሀገር መከላከያ ሰራዊት ልዩ ፍቅር እንዳለው በተግባር ያሳየ ስለመሆኑ በአንድ ድምፅ ሁሉም ሀዘኑን መግለጹ የኢትዮጵያን ከጀርባ ለመውጋትና ለማስወጋት የሚሹትን ቢያበሳጭም ማዲንጎ ግን ከመቃብር በላይ ታላቅ ታሪክ መጻፎ ታምኖበታል። ይህ ደግሞ ጠቅላይ ሚኒስትሩ በሞቱ የተሰማቸውን ሀዘን ከገለጹ በኋላ በርካታ ሚኒስቴሮች ሀዘናቸውን ቢገልጹም ቅሉ ግን ያ ሳይሆን ማዲንጎ አፈወርቅ በተግባር ከመከላከያ ሰራዊት ጋር የሰራቸው በርካታ ስራዎቹ መስክረውለታል ነው የተባለው። አሁን ላይ በድምፃዊ ሞት ላይ ምርመራ እያደረገ ያለው የአዲስ አበባ ከተማ ፖሊስ ያለው አንዳች ነገር ባይኖርም የድምፃዊ ማዲንጎ አፈወርቅ ስርዓተ ቀብር ግን ነገ ሐሙስ መስከረም 19 ቀን 2015 ዓ.ም በቅድስት ሥላሴ ካቴድራል ቤተክርስቲያን እንደሚፈጸም ነው የታወቀው። ማዲንጎ አፈወርቅን ጨምሮ በወለጋ ለሞቱት ነፍስ ይማር እያልን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።